እንዴት ናችሁ ውድ ኢትዮጵያውያን? እኔ ደህና ነኝ። እስኪ ከዝምታ ሸንጎነት ይቀራል ነው የሚል አባባል አለ። ብቻ እኔ ተረቱን ረሳሁት። ወደዚህ ሀገር ከመጣሁም እንግዲህ ቆየሁ፣ ነገሮች ሁሉ ተረሱብኝ እና ምን ለማለት ፈልጌ ነው፣ ይሄ አቡሼ አቡቹ ያላችሁት ሰውዬ አሁን ላይ ምን እያደረገ ነው? ለዚህ ነበረው ያን ያክል ጭብጨባ፣ ያን ያክል ሊንካራ፣ ያንን ያክል ነገር የተደረገለት ለዚህ ነበር ወይ? እሺ፣ በተለያየ ምክንያት ይገባል። አሁንም ደጋፊዎቹ ግን ከስር ከስር እንቅፋት ናቸው፣ የማይሉት ነገር የላቸውም። እነሱ ባሉት መንገድ እኮ ይሁንላቸው ተብለው ተጨበጨበለት፣ ምን ተባለለት፣ ሰውየው ጭራሽ እየባሰበት ነው የሄደው። ስለዚህ እናንተ አርፋችሁ ብትቀመጡ መልካም ነው። ብትችሉ አስተካክሉት፣ ባትችሉ ግን የዚህ የሚሞተው የእያንዳንዱ ሰው ደም እጃችሁ አለበት። ልትጠነቀቁ ይገባችኋል። ልታውቁትም ወንጀለኞች እንደሆናችሁ እግዚአብሔር እንኳን እንደው ቢችል እሱ ለፍርድ ያቅርባችሁ። ግን እንደኛ ሳይሆን ቀርቶ እግዚአብሔር ዝም ቢላችሁ እንኳ ማለት ነው ለራሳችሁ ሕሊናችሁ ሊተኛላችሁ አይችልም። ወንጀለኞች ናችሁ። የሚፈሰውን ደም ባላየ ታልፋላችሁ። ሁልጊዜም አብይ አህመድ ለእናንተ ትክክል ነው። እስከ መቼ ነው ይሄ ነገር የሚዘልቀው? ሰው መሞቱ ነው ትክክል? ነገር ዘግቶ አትገባም ብሎ ታቦትን ማገድ ከሆነ ትክክሉ እናንተ ታውቃላችሁ። እሱ ጋር እንግዲህ የቱ ጋር እንዳለ የእናንተ ትክክልነት አላውቅም። እኔ እውነት በጣም ነው የሚገርመኝ። አንድ ሰው እኮ ትክክል የሚለውን ነገር balance ሰጥቶ ተመልክቶት ይሄ ነገር ትክክል ነው ወይ ብሎ አዎ ትክክልና ትክክል ያልሆነን ነገር ላይ የሆነ መጨረሻውን ቢቋጭ አዎ ያ ሰው ትክክል ነው፣ ስህተት ላይም ትክክል ነው ትላላችሁ። ትክክሉ ላይም እንዴት ነው እንግዲህ እናንተ የምናምናችሁ? ትክክሉ ላይ ምን ልትሉት እንደምትችሉ በራሱ ግራ ይገባኛል። ስህተቱን ትክክል ካላችሁ እናንተ ሰዎች ምን ይሆን መጨረሳችሁ? እውነት ስለ እግዚአብሔር እኔ በጣም ግራ እየገባኝ ነው ያለሁትኝና ፍትህ በሀገራቸው ላይ እንደ ሁለተኛ ዜጋ ተሳቀው ለሚኖሩ ኢትዮጵያውያን በመኖራቸው ብቻ የሚናደዱባቸው፣ ለሀገራቸው እኮ ተቆርቋሪ እኮ አሁን እዚህ እየሞቱ ያሉ ሰዎች ናቸው፣ እየተገደሉ ያሉ ሰዎች። ምክንያቱም እነሱ የሚገደሉት ትክክለኛው መስመር ይዘው እየሄዱ ነው፣ የሚያመልኩት አምላካቸውን ነው። ፍትህ ለተዋህዶ ቤተ ክርስቲያን። መንግስት ከተዋህዶ ቤተ ክርስቲያን ላይ እጅህን አውርድልን። መንግስት እንዳጠቃላይ ከብዙ ነገር ላይ እጅህን አውርድልን። መንግስት ሊመራ እንጂ መንግስት ህዝብን ሊያሸብር ከኢትዮጵያና ከኢትዮጵያ ውጭ በየትኛውም ዓለም የለም። እባክህን እባክህን አንተ ሰውዬ ግን እንደው የምታመልከው አምላክ እንኳ ቢኖርህ እኮ ትንሽ ይሰቀጥጥህ ነበር። ማምለክስ እምነት የለህም። ከስምህ ብንነሳ ምንሽንሽ ያለ ስም ነው ያለ፣ ከአንዱም ጋር ያልሆነ፣ ወይ ከሙስሊሙም አይደለህም ወይ ከክርስትናውም አይደለህም። በቃ ተመቸህ፣ ይህችን ሀገር እንደፈለክ ልታብላላት። ሰሞኑን ጥሩ ነገር የለም፣ የተረበሸ አየር አለ እኛ ጋር እና አሁን ግን ይመስገነው። ግን ደግሞ አንድ ነገር ያው ዛሬ ነፃነት ያለው ቀን ነው ለእኔ፣ ምንም ሰው የለም እንደፈለግኩ ላወራ እና ትንሽ የተሰማኝን ስሜቴ ላወራ ነው የመጣሁትኝ። በመጀመሪያ ግን ቅድሚያ እዚህ ሳውዲ አረቢያ ላይ ለሚሰቃዩ እህት ወንድሞቼ ፍትህ። እውነት መንግስት እየሰራ አይደለም። መንግስትንማ እንዴት እንደው ስሙን ለመጥራት እንኳ እውነት ለመናገር በጣም ነው የሚቃፍፈን በዚህ ሰዓት። መንግስት የለንም፣ ይሄ ግልጽ ነው። ይሄ ሲባል የሚከፋችሁ ደግሞ አንዳንድ ሰዎች አላችሁ፣ የምትደግፉትንም የምትነቅፉትንም የቱንም ነገር ለይታችሁ የማታውቁ ማለት ነው። እውነት ለእናንተ ሰው መሆናችሁን እንኳን እጠራጠራለሁኝና ነፍስ ይማር። ሰው ማለት በምድር ላይ ሲኖር ነገሮችን balance አድርጎ ማየት የሚችል ሲሆን ነው። አንዳንዴ መማር እኮ ትርጉም የለውም ፊደል መቁጠር። እውነት ለመናገር እኛ እዚህ አረብ ሀገር በብዛት ያለን ሰዎች አሉ የተማሩ፣ በብዛት ያለን ሰዎች ደግሞ ምንም ያልተማርን ነን። ግን ጥሩ ግንዛቤ አለን። ባንማርም እንደው ምንም እንኳን መጻፍ እንኳን ባንችል እንኳን ማለት ነው፣ በተፈጥሮ የሰው ልጅ ምንም መሆን የለበትም። አምላክ አለን፣ አምላክ አለን ብለን እናምናለን። እና አንድ አምላክ ያለው ሰው ደግሞ ለራሱ የሚኖረው ኑሮ ለሌላው ማህበረሰብ ወይም ለሌላው ወዳጁ እንዲኖር ይፈልጋል። እኛ ጋር ግን ይሄ እየተደረገ አይደለም። በተለይ ተማርን በሚሉ ሰዎች ከላይ ትምህርት የሚል ከበር በተላበሱ ሰዎች መማራቸውን ስለ እውነት እግዚአብሔር ይወቀው። ጊዜን ተጠቅመው ካልሆነ ነገር ካልሆነ በቀር እውነት ሙሉ እውቀት አላቸው። ሙሉ እውቀት ካለው ሰው እኮ አንድን ሰው በወጣበት እንዲቀር አይደረግም። ለማንኛውም ፍትህ በሳውዲ አረቢያ ለሚገኙ እህት ወንድሞቼ፣ እኔ በዚህ ሰዓት ይህንን ኬሻ ልብስ በውስጥ ደራርቤ ነው የለበስኩት ማለት ነው። እንደዚህ መልበስ እንኳን ማንም አይወድም፣ እንኳን እኔ በተለይ አልወድም። ቅዝቃዜው ነው እንደዚህ ያስለበሰኝ። እና እነሱ ያሉበትን ቦታ ደግሞ እኔ አውቀዋለሁኝ። ድሮ ድሮ ልበላው በጣም ብዙ ጊዜ ስለሆነ ማለት ነው። እኔ እዚህ ሳውዲ አረቢያ ላይ ነው ወጣትነቴን የጨረስኩትኝ። ግን በመጣው በ6 ወሬ ይሄንን ቅዝቃዜውን ጊዜ ሳይሆን ሙቀታማውን ጊዜ እሱ ይሻለኛል። እኔ ቅዝቃዜ አልወድም እና ለአንድ ሳምንት ያክል ጊዜ እሱን ቦታ አውቀዋለሁ። እንደውም የተሻለ እንክብካቤ በሚደረግበት ጊዜ ያኔ ማለት ነው እንደፈለግን ወጠን ገብተን፣ እኔ እንኳን ሾልኬ እንኳን ሱቅ ወጥቼ ተመልሼ ገባ ነበር እዛ ቦታ ላይ ማለት ነው። ነገሮችን ቀለል አድርጌ ያለሁኝ፣ አልጨናነቅም። ፖሊሶች እንደተኙ ሾልኬ እወጣለሁኝ፣ እንደተኙ ደግሞ ተመልሼ ገባ ነበረ። ግን እግዚአብሔር ሲጠብቅ ነው ያኔ። አሁን ላይ ሳስበው ግን እኔ ለምን እንደዛ እንደማደርግ ሁሉ አይገባኝም ማለት ነው። ግን እግዚአብሔር ይመስገን፣ ክብሩ ይስፋ። አምላክ ልብን ያያል እና ብዙ ነገር አሳልፌያለሁ ሳውዲ አረቢያ ላይ። ግን አሁን ያሉ እህት ወንድሞቼ ምግብ እንኳን ለማስገባት አልቻሉም። አይደለም እነሱ በተኙበት ወጠው ለመግባትና ማለት ነው። እኔ ስለነበርኩበት እሱን ቦታ ሳስበው እኔ እንጃ እውነት እኔ በጣም ነው የሚገርመኝ። እኔስ እላለሁኝ አንዳንዴ እኔ ምንም ነኝ፣ ከንቱ ነኝ፣ ግን የሚጠብቀኝ አምላክ አይተኛም። ብዙ ጊዜ እንዲሁ ማንም የለኝም፣ በቃ በአንድ ሰው አልተማመንም፣ ግን ያኖረኛል አምላኬ እና በዚህ ደስተኛ ነኝ። እኔ በግሌ ምንም አልሆንኩም፣ ግን እነሱን ሳስበው አሁን ላይ ማለት ነው እኔ በጣም ነው ግራ የሚገባኝ ለምን መንግስት እንደማይደርስላቸው። መንግስት እንዳንልም ይሄው መንግስት ሀገራቸው ለሚኖሩ ዜጎችም እንደ ሁለተኛ እንደ ሶስተኛ ዜጋ አይቷቸዋል። አይደለም እዚህ ያሉትን ሰብስቦ ሊያስገባልን እና ማለት ነው። እኔ እንጃ ዛሬ ብሶተኛ ሁኛለሁኝ፣ የምናገረውንም አላውቅም። እና ደግሞ ምን አለ ሁሌ ዝም የሚል ሰው፣ ሁሌ እኔ ዝም እላለሁኝ። ሁሌ ዝም የሚል ሰው ደግሞ አንድ ቀን ወጥቶ ሀሳቡን መናገር አይችልም። የመናገር ልምድ የለውም። አፉ ይተሳሰርበታል፣ ሀሳብ ይጠፋበታል። እኔ አሁን እንዲህ ቁጭ ብዬ ምናምን ሀሳቤ ጥሩ ነው፣ ምንም አልልም፣ ጥሩ ግንዛቤ አለኝ። እናገራለሁ ስል ግን አንዱንም ነገር አልጨብጠውም። የማስታውሰው ነገር ይበተንብኛል። ፍርሃት እንደዛ ነው የሚታሰበኝ እና ብዙዎቻችን አንናገርም፣ ለነገሮችም እንጠነቀቃለን። ምናልባት እኛ የምንናገረው ነገር እኮ ሰዎች ባረዳድ በሌላ መንገድ ይወስዱታል ብለንም ለቃላት ስለምንጠነቀቅ አንናገርም። ግን የምትችሉ ሰዎች የምትኖሩበት ቤትም ደግሞ እንደፈለጋችሁ የምታወሩ ከሆነ ብትችሉ ድምፅ ብትሆኑ ብዬ እላለሁኝ። እኔ አሁን አንዳንዴ እሄዳለሁ ብዙ ቤትና ከኔው ጀምሮ ትችት ይገጥመኛል። ለምን አንቺስ ለምን እንደዚህ አትሉም ስል እናንተስ የሚል ምላሽ ይመጣል። እና እኛ ያለንበትን ሁኔታ ደግሞ ያለመረዳት ነገር አለ። ለምሳሌ ይችን ቀን ዛሬ እንደፈለኩ ባወራ ሰው ስለሌለ ነው ብያችኋለሁኝ። ግን ሌላ ጊዜ እንደዚህ እንትን ማለት አልችልም። ግን earphone ተጠቅሜ በጆሮዬ እየሰማሁኝ ስራዬን እየሰራሁኝ ስልኬን ኪሴ ውስጥ የተመቸኝ ቦታ ላይ አስቀምጬ እችላለሁ። ምንም ችግር የለውም ስራዬ እስካልተቋረጠ ድረስ እና ሲጠሩኝ አቤት ብዬ መስማት እስከቻልኩኝ ድረስ ማለት ነው። እንግዲህ ያው ደቂቃዎች ከሄዱ ብዙ ካወራሁኝ ያው የፈለገ ሰው ያዳምጠዋል፣ ያልፈለገ ሰው ደግሞ ባያደምጠውም ችግር የለብኝም። ግን ዛሬ እስኪ የተሰማኝን ስሜት ላውራ ብዬ ነው የመጣሁት። እንግዲህ ዋናው የመጣሁበት ነገር ግን ሀገራችን ላይ ስላለው ጉዳይ ነው፣ ስለ ተዋህዶ ጉዳይ። የመጀመሪያው ሙስሊሞች እባካችሁን በእኛ ሃይማኖት ጣልቃ አትግቡብን። በተለይ በተለይ አንዲት እንጥል የምታክል ልጅ አለች። ሲያዋት ቀይ ናት፣ ግን በጣም የተረገመች ናት። ልቧ መርዝ። ሁሌም እኔ comment አላደርግም፣ አንዳንዴ ሄጄ እመለከታታለሁኝ፣ ግን ነገሮቿ ወግቶ የማራችሁ ነው። በመጀመሪያ እንዴት ናችሁ ክርስቲያን ወንድሞቼ ምናምን እያለች ትመጣለች። ምን አይነት በርበሬ ምን አይነት መርዝ እንደሆነች አይገባኝም። እስኪ በዚህ እድሜሽ መልካም ነገር ዝሪበት፣ ጥሩ ነገር አድርጊበት። እንዴ ክርስቲያን እህት ወንድሞቼ ደግሞ አጠፊም ክርስቲያን እንደዚህ አውላሊት እንዳንቺ አይነቱ ነው ሀገርን እንትን ያለ ያበላሸ። እኔ ከበፊት ጀምሬ ነው ቤቷ መሄደው፣ እከታተላታለሁ። ሀሳቧ ምንድን ነው? እች ልጅ አላማዋ ምንድን ነው? አንድም ቀን ግን ከዚች ልጅ መልካም ጎን ነገሯን አይቼ ህዝብና ህዝብ እንዲኖር አንድም ቀን ልቧ ውስጥ ምንም ነገር መልካም ነገር የለም። ሙስሊሞች ይኑሩ፣ እህቶቻችን ናቸው። በጎረቤት ነው ያደግነው፣ ዳቧቸውን በልተን ነው። እኛም ጋር ደግሞ እንዲሁ አንዳንድ ነገር ሲሆን ለእነሱ የሆነ ነገር ተደርጎላቸው ነው፣ ለብቻ ዳስ ተሰጧቸው። እንዲ አብረን የኖርን ሰዎች ነን። ለምንድን ነው አሁን እየገባችሁ የምታለያዩን? አዎ፣ እንዲህና እንዲህ መባባል ከሌለባችሁ የራሳችሁን እምነት በአግባቡ እንደፈለጋችሁ አድርጋችሁ አምናችሁ ኑሩ። ግን እናንተ በምትሉት መንገድ ከሄድ እንዴት ነው አብረን መኖር የምንችለው? እናንተ እኮ እየካዳችሁት ያላችሁ። አሁን እኔ እዚህ ሳውዲ አረቢያ ውስጥ ሙስሊም ቤት እየኖርኩ ነው። ይህንን ነው እኮ እናንተ ቻናላችሁ ላይ የምታወሩት ነገር እኮ ይህንንም እያጠፋ ነው ያለው። የምትሰሩት ስራ አብሮ የሚያኖረን አይደለም። በጣም ይቅርታ ለድምፄ። እንደውም ድሮ ምን ድሮ ነበረ፣ ጭራሽ ጉንፋን ተጨምሮበት ማለት ነው። እና ጉንፋኑ ነው ትንሽ እየከበደኝ በግድ ስለማወራ ነው። በጣም ይቅርታ። እና እባክሽ እባክሽ አንቺ ልጅ፣ እኔስ እንደው ከሌ ከሌም ብዬም አልጠራሽም። ደግሞ መወዳቸው ልጆች ምርጥ ልጆች አሉ። እናንተን ደግሞ እግዚአብሔር ፈጣሪ የምታምኑት አምላክ አብዝቶ ይጨምርላችሁ። ላፋቸው ተጠንቅቀው የሚናገሩትን፣ ለምሳሌ ስሟን ብጠራት፣ ዘይነብ እንድሪስ ብዬ ስሟን ብጠራት ምን ችግር አለው? ዘይነብ ለምትናገረው ነገር ተጠንቅቃ ነው የምትናገረው። ሃይማኖቷን ትወዳለች፣ ሰውንም አትጠላም። ልክ እንደሷ ብትሆኑስ እንዴ? ቻነላችሁ ላይ ስሩ ማለት ስሩ አላችሁ፣ እደጉ። ሙስሊሞችም አደጋችሁ፣ ክርስቲያንም አደጋችሁ፣ ሌላው እምነት ተከታይ ማደገ ማንንም እስካልነካ ድረስ ጉዳያችን አይደለም፣ ለሀገራችን የሚጠቅም ነገር እስከሰራ ድረስ። ግን እባካችሁ በዘር እየገባችሁ ሀገሬን ስላሉ፣ ሃይማኖታቸውን ስላሉ ካህናት ተገደሉ፣ ቄሳውስት ተገደሉ፣ መነኩሳት ተገደሉ፣ ብዙ ነገር ሆነ። ሁሉም ነገር በሽሩሩ ታለፈ። ይሄው ዛሬም ቀጠለ። እስከ መቼ ነው ይሄ ነገር የሚሆነው? የብልጽግና መንግስት አላማው ምንድን ነው ያለ ሁሉ እንዳልክ እየተባለ ተደርጎለታል። ከዚህ በኋላ ግን እስከ መቼ ነው ዝም የሚባለው? ጭፍን ደጋፊዎችም እዚህ ጋር ልታስቡበት ይገባል። ጭፍን ደጋፊዎች የምትደግፉትንም የምትነቅፉትንም ለይታችሁ ካላወቃችሁ ለሀገራችን ከምንም በላይ የመጀመሪያው አደጋ ሰዎች እናንተ ናችሁ። ይህን ነገራችሁን አስቡበት። እናንተ መስመራችሁን ያዙ እና ለምን በቃ ለምን ሰው ሀገሬን ስላለ እንዴት ይገደላል? የኦሮሚያ መንግስት፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ አላማቸው ምንድን ነው? የአብይ አህመድ ፖሊሶች ምንድን ነው አላማቸው? የሰው ደም አፍስሰው ይህንን ያክል የማይጠግቡበት ምንድን ነው ተልኳቸው? እነዚህ ሰዎች እውነት ሀገር ነው ወይስ ሌላ ነው አላማቸው? ሁሉም ሰው ይሄን ነገር ሊያውቀውና ሊያስብበት ይገባል። የግማሹ ሰው ዝምታ ነው ሀገርን ዋጋ እያስከፈለ ያለው። እናቶችን እንዲያነቡ፣ እናት አንድ ልጇ እንዴት ታጣለች? እያንዳንዳችሁ ሰዎች እስኪ ይሄ ነገር የተከሰተው እናንተ ቤተሰብ ላይ ከሆነ፣ ይሄ ነገር የሆነው እኔ ቤተሰብ እኔ ወንድም ላይ ነው ብላችሁ አስቡ። እርግጥ ነው እኛ እኮ ብዙ ነገር ሁነን እኮ ድምፃችንን አጥፍተን ምንም እንዳልተፈጠረ አድርገን የቻልን ሰዎች እኮ ብዙዎች አለን፣ ያልተናገርን ይሆናል ብዬ ነው የማስበው። እኔ በበኩል የማልናገረው ብዙ ቁስል ስላለብኝ ማለት ነው። ይሄ ሁሉ ስሜትና ህመም የመጣብን ደግሞ በብዙ ሰዎች ጭፍን ድጋፍ ነው። እና ባካችሁ ባካችሁ ጭፍን የአብይ ደጋፊዎች መስመራችሁን ወቁልን፣ ወይ አስተካክሉልን፣ ወይ ጥሩ ነገር እንዲሰራ አድርጉት፣ ያለያ ደግሞ ቦታው እንዲለቅ አድርጉት። ዝም ብሎ ድጋፍ የለም እንዴ! ዝም ብለህ ትክክል ነህ ገደለ ትክክል ነው ለእናንተ፣ አደማት ትክክል ነው ለእናንተ፣ ሰንደቅ ዓላማ ወረወረ ትክክል ነው ለእናንተ። የቱ ነው የሱ ስህተት? ስህተቱን እስኪ ንገሩን። እንዴ ሁሉንም ነገር ትክክል ነህ አይባልም፣ ብልግና ነው።